قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله. علاقة توحيد الإلهية بتوحيد الربوبية والعكس. علاقة توحيد الإلهية إلى توحيد الألوهية كتوحيد الربوبية ጋር ያለው ግንኙነት والعكس በተቃራኒ ይላል። والعكس ሲባል ደግሞ ተውሂድ الربوبية ከተውሂድ الኡሉሂያ ጋር ያለው ግንኙነት ብለን ልንፈስር እንችላለን። ግን عكس የሚለው ምንድነው? ልዩነታቸው። መፍሁም? علاقة توحيد الإلهية بتوحيد الربوبية ተውሂድ الኡሉሂያና ተውሂድ الربوبية ያላቸው ምን علاقة ምን ማለት ነው? ግንኙነት። والعكس በተቃራኒው ስንል ደግሞ ምናቸው ልዩነታቸው ማለት ነው አይደል? የግንኙነት ተቃራኒ ምንድነው? ልዩነት ማለት ነው። نعم وعلاقة እንግዲህ ከዚህ በፊት በደንብ አይተናል። ተውሂድ ሩቡቢያ ምን ማለት ነው? ኡሉሂያ ምንድነው? አይደል? وعلاقة أحد النوعين وعلاقة ግንኙነቱ ይላል أحد النوعين ከሁለቱ አንዳቸው አይነት بالآخر ከአንደኛው ጋር وعلاقة أحد النوعين ከሁለቱ አይነቶች ውስጥ አንደኛው بالآخر ከአንደኛው ጋር ያለው ግንኙነት እንዴት ከተባለ أن توحيد الربوبية የጌትነት ተውሂድ የምንለው ሙስተልዝም ግድ የሚያስብል ነው፣ የሚያስይዝ ነው። ምን لتوحيد الإلهية ተውሂድ الإلهية የሚያስይዝ ነው፣ ግድ የሚያስብል ነው። እሱን መተግበር እንዳለብን ግድ የሚያስብል ምን ማለት? ቆም ብዬ ላስረዳችሁ። ሰውየው በተውሂድ الربوبية አመነ ከተባለ አላህ ኻሊቅ ነው፣ ራዚቅ ነው፣ ሙደብሩ السماوات والأرض ነው ከተባለ ሰውየው እንግዲህ ይሄንን ያደረገው አላህ ነው ካለ አምልኮን ደግሞ ለማን ነው መስጠት ያለበት? ይሄንን ላደረገው አምልኮ ነው። ግልጽ ነው። ተውሂድ الربوبية የሚያስገድድ ነው፣ እንድንተገብር እንድንፈጽም የሚያደርግ ነው ተውሂድ الኡሉሂያ ማለት ነው። ቢማዕና ማለትም ጽንሰ ሐሳቡ أن الإقرار ማረጋገጥ بتوحيد الربوبية የጌትነት ተውሂድ የሚባለውን ማለት ነው ማረጋገጥ ዩጂብ ምን ይላል? ግድ ያስብላል። ግልጽ ነው። እንድንተገብር ያደርጋል፣ ግድ ያስብላል። ምንን? الإقرار بتوحيد الإلهية የጌት የአምላክነት ተውሂድ የሚባለውን እንድንተገብር እንድንፈጽም፣ والقيام به በሱም ላይ ምንድን እንድንቆም እንድንፈጽም። መቆም ሲባል እንግዲህ ተውሂድ ሩቡቢያ ወይም ኡሉሂያን ፈልገን አጠገቡ መቆም አይደለም፣ መፈጸም ማለት ነው። ዋቂሙ ሰላት ሲባል እንግዲህ የሆነ ማቆም ምናምን ፈልገን አይደለም፣ እግር የለውም መፈጸም። ፈመን ዐረፈ ያው ደግሞ አሁን እንግዲህ በደንብ ይገለጽ ፋ እስከመጣ ፋ ተፍሲልያ ነች፣ ብትንትኑን ታወጣለች። ፈመን ዐረፈ ያወቀ አነ አላህ አላህ እኮ ረበሁ ጌታው መሆኑን ያወቀ፣ ወኻሊቀሁ የእሱን ፈጣሪ መሆኑን ያወቀ፣ ወሙደቢሩ ኡሙሪሂ የእሱንም ጉዳይ ምንም ሙደቢር የሚያስተናብር መሆኑን ያወቀ፣ ወጀበ ዐለይሂ በሱ ላይ ግድ ነው አያዕቡደሁ ምን ሊለው ሊገዛው፣ ወሕደሁ ብቻ لا شريك له ለሱ ምንም ሳያደርግ አጋርም ሳያደርግ። ወተውሂድ አልኡሉሂያ የአምላክነት ተውሂድ የምንለው ሙተضምን በውስጡ ያካተተ ነው። ሊተውሂድ አልሩቡብያ የምንን የጌትነት ተውሂድን በውስጡ ያዘለ ነው። አላህን እገዛዋለሁኝ፣ ለሱ ሰግዳለሁኝ፣ ለሱ ዋደቃለሁኝ፣ ለሱ እሳላለሁኝ፣ እሱን እፈራዋለሁ ስንል የምንፈራው ተውሂድ አልኡሉሂያ ነው አይደል? ይኸውላ ይሄን የምናደርገው ለምንድን? ሊአነሁ ኸለቀ السماوات والأرض ግልጽ ነው። ሊአነሁ ኸለቀና ወረዘቀና ወለም የትሩክና ሀመላ ግልጽ ነው። ይሄንን ያስይዛል። ግልጽ ነው። አምልኮን ስንፈጽም እሱ ያንን ስላደረገልን ነው። ቢማዕና ማለትም ጽንሰ ሐሳቡ አነ ተውሂድ الرቡብያ የጌትነት ተውሂድ የሚባለው የድኹል አይደለ ነው? የድኹል አው ዩድኺል የድኹል አይደለ? ይገባል። በምን ضمن አይደለ? ضمن ተውሂድ الኡሉሂያ በተውሂድ الኡሉሂያ መካተት ወይም መመላከት ውስጥ ይገባል። ማ ማዕና ذلك ضمن ማለት ደላለቱ ከሚያመላክተው بمعنى أن توحيد الربوبية توحيد الربوبية ማለት يدخل ይገባል ضمن توحيد الألوهية توحيد الألوهية ከሚያመላክታቸው ነገሮች ውስጥ ነው የሚሆነው። ምክንያቱም አላህን የተገዛው ያመለከው ምን ስለሆነ ነው? እነዚህን ነገሮች ስላደረገ ነው አይደል እንዴ? መፍጠር ማድረግ ይሄ ነገር ሁላ ተውሂድ ሩቡብያ ነው አይደል? የአላህ ተግባራቶች ወይም ስራዎች አፍዓሉላህ ነው አይደል? ኢፍራዱላህ ተዓላ ቢአፍዓሊሂ ነው አይደል እንዴ? ተውሂድ ሩቡብያ ከሆነ ኡሉሂያ ተውሂድ ኢፍራዱላህ ተዓላ ማን ነው? በማ ቢአፍዓል ዒባድ ባሪያዎች በሚሰሩት ተግባር። ስለዚህ እኛ የምንሰራው ያንን ስራ ፈመን ዐበደ የተገዛ ፈመን ዐበደ አላህ አላህን የተገዛ ወሕደሁ በብቸኝነት ወለም ዩሽሪክ ቢሂ ሸይአን በሱ ምንንም ካላጋራ። እዩ በደንብ ልብ በሉ እቺ ሴቶች። ፈመን ዐበደ አላህ አላህን የተገዛ ያውኑን በደንብ ይገባቸዋል። ተውሂድ ሩቡብያ ግንኙነታቸውና ልዩነታቸው በደንብ ይገባል። ፈመን ዐበደ አላህ አላህን የተገዛ ወሕደሁ በብቸኝነት ወለም ዩሽሪክ ቢሂ ሸይአን በሱ ምንንም ካላጋራ ፈላ ቡደ የማይቀር ነው አየኩነ መሆኑ ቀድ ተቀደ ሰውየው ምን ብሏል ማለት ነው? አስቧል፣ አምኗል ማለት ነው። አላህን ብቻ የሚገዛ ሰው አምኗል፣ አስቧል። ተቀደ ማለት አምኗል፣ አስቧል። አነሁ ሁወ ረቡሁ እሱ ምን መሆኑን ጌታው መሆኑን አወቀ ማለት ተውሂደል ምንድን ነው ሴቶች? ሩቡብያ ነው አይደል እንዴ? ጌታው መሆኑን አወቀ ማለት ተውሂድ። ስለዚህም ሲባል ነው የተገዛው ማለት ነው። ወኻሊቀሁ ምን መሆኑን ፈጣሪው መሆኑን አውቋል። ስለዚህ አይቸግርም። ተውሂድ ሩሂያ ያለው ሰው ተውሂድ ሩቡብያን አትጠይቀው። ገብቷችኋል ሴቶች? ተውሂድ አላህን ብቻ የሚገዛ በአላህ ላይ የማያጋራን ሰው ተውሂድ ሩቡብያ ባትጠይቀውም ችግር የለውም። አባባሌ ገብቷችኋል? እሱ ጋር ምክንያቱም ያንን ነገር የሚያደርገው ምን ስላለ ነው? ሩቡብያ አላህ ኻሊቅ ስለሆነ ነው፣ ራዚቅ ስለሆነ ነው። ግልጽ ነው። ካልነበረበት የፈጠረ ይህንን universe ካልነበረበት ያስገኘ መሆኑን ስለሚያውቅ ነው የሚገዛ። ግን ብዙ ጊዜ ችግሩ ምንድነው? ተውሂድ ሩቡብያ ጋር ያለ ሰው ሁላ ምን አይኖርም? ተውሂድ ኡሉሂያ ጋር ነው የማይኖረው። አላህ አድራጊ ፈጻሚ መሆኑን ያውቃል፣ ግን ምን አይለውም? እሱም ብቻ በብቸኝነት አይገዛም። ግን ተውሂድ ኡሉሂያ ብቻ ያለው ግን ምን ያደርጋል? ሩቡብያ ይካተታል በውስጡ። አሁን ገባችሁ ሴቶች? ገብታችኋል? ከማ ቃለ ኢብራሂም الخليل عليه السلام ምሳሌ ከማ ቃለ ኢብራሂም እንዳለው الخليل ተፈቃሪው خليل ማለት ተፈቃሪው ከአሕባብ ሙሂብ ከሚባለው ይበልጣል። ኸሊል ጋር በጣም የበለጠ ፍቅር ተፈቃሪው አላህ ባለ አለይሂ ሰላም በሱ ሰላም ይሁንና አለይሂ ሰላም በሱ ላይ ውዳሴ ይሁንና ወሰላም ሰላምን ምን አላቸው ለህዝቦቹ? أفرأيتم ما كنتم تعبدون أأنتم وآباؤكم الأقدمون فإنهم عدو لي إلا رب العالمين الذي خلقني فهو يهدين والذي هو يطعمني ويسقين وإذا مرضت فهو يشفين والذي يميتني ثم يحيين والذي أطمع أن يغفر لي خطيئتي يوم الدين. ተመልከቱ ሩቡብያና ኡሉሂያ እንዴት እንዳስቀመጠ። ምን አለ? አፈረአይቱም አኽቢሩኒ ንገሩኝ አይደለም እስቲ ንገሩኝ ማ ኩንቱም ተዕቡዱን ስትገዙ የነበረውን አለ። አአንቱም ወአባኡኩም እናንተም አባቶቻችሁም አላቅደሙን ማለት በፊት የነበሩት አባቶቻችሁ ሲገዙት የነበር እስቲ ንገሩኝ ምንድነው እስቲ የሚያደርጉላችሁ ምንድነው የሚሰሩላችሁ? እኔ ግን አለ ምንድነው እስቲ የእነሱ አምላክነት ደረጃ አምላክ እንድታደርጓቸው እንድታመልኳቸው የገፋፋችሁ ነገር ምንድነው? እኔ ግን አለ ኢብራሂም ፈኢነሁም ኖኮ እነሱ እናንተ የምትገዟት አድውል ሊ ለእኔ ምኖች ናቸው? ጠላቶቼ ናቸው። አየህ አልወላ ወልበራ ኢላ ሊ ለኔ ኢላ ረበል ዓለሚን የዓለማት ጌታ የሆነው ሲቀር አለ። በቃ እኔ የምገዛው እሱን ነው አይደል እንዴ? ለምን ካላችሁ የምገዛው አለዚ ኸለቀኒ እሱ የፈጠረኝ ስለሆነ ነው። ፈሁወ የህዲኒ እሱ ደግሞ ምን የሚለኝ ነው? ቅናቸው መንገድ የሚመራኝ ነው። ይሄ ምንድነው? ተውሂደል ሩቡብያ አኺ ወለዚ እሱ ነው ያ ነው ሁወ ዩጥዒሙኒ ምን የሚለኝ የሚያበላኝ ወየስቂኒ የሚያጠጣኝ። ይሄስ ምንድነው? ተውሂደ ሩቡብያ ያመለኩት ለሱ ነው የማመልከው እሱ ብቻ ያልኩት ለዛ። ወኢዛ መሪድቱ የታመምኩም ጊዜ ፈሁወ የሽፊኒ እሱ ምን ያደርገኛል? ያድነኛል። ወለዚ ያ ነው አምላኬ ዩሚቱኒ የሚገለኝ ثم يحييني ከዚያም ሕያው የሚያደርገኝ። ወለዚ ያ ነው አጥመዑ እምከጅለው አየግፊረ ሊ ምን እንዲለኝ እንዲምረኝ ኸጢአቲ ምኔ ወንጀሌን። እዚህ ጋር ማን ገባ? ተውሂደል ኡሉሂያ። ምህረትን መጠየቅ ምንድነው? ዱዓ ነው አይደለ? ይሄንን ያደረገው እሱ ነው። አሁን ደግሞ እኔ በምሰራው ደግሞ ይሄን ስላደረገልኝ ወለዚ አጥመዑ ያ ነው የምከጅለው አምላኬ አጥመዑ አን የግፊረ ሊ እንዲምረኝ ኸጢአቲ ወንጀሌ የውም ዲን መዋደቀው ለሱ ነው። ገባችሁ ሴቶች? ስለዚህ ተውሂድ ሩቡቢያ ነው ኡሉሂያ እንደዚህ ነው ማለት። አላህን ብቻ የሚያመልክ ሰው ለምን ተገዛው ብለህ ስትጠይቀው መልስ እሱ ነው የፈጠረኝ ይላል። የፈጠረኝ ማለት ምን ማለት ነው? አላህ በሰራው ነገር አረጋግጧል። መፍጠር የማን ስራ ነው? የአላህ ተውሂድ ሩቡቢያ ነው። በቃ ባጭሩ ምሳሌ ይሰጣቸው። ሩቅ አትሂዱ፣ ቅርብና ቅርብ ምን ሩቅ አትሂድ። አላህ Subhanahu Wa Ta'ala አላህን ብቻ የሚያመልክ ሰው ታገኘዋለህ። ግልጽ ነው። ምንም አያጋራም። አንተ ለምንድን ነው አላህ የምትገዛው ሲለው ምን አልከው? ምን አልክ? ምን አለክ? እሱ አላህ እኮ ማለት ያ የፈጠረኝ ነው፣ ሰማይ ምድር የፈጠረ ስለሆነ ነው የምገዛው ሲል ምንን ነገረ? ተውሂደ ሩቡብያን ነገረ። ተውሂደ ኡሉሂያውንማ እየሰራ አግኝተው ጠየቅከዋል። ግልጽ ነው። በዚህችው ባጭሩ ይገለጻል ማለት መፍሁም። ግን ትልቁ ውጣ ውረድ የትኛው ነው? ተውሂድ ሩቡቢያ ይይዙና አላህ ፈጣሪ ነው እቺን ምድር ያስገኘ ምናምን ልክ እንደ ሙሽሪኮች። ከዛ በኋላ ግን ኡሉሂያ ላይ ግን መፍረክረክ የለሱ የሚገባውን አምልኮት ለሌላ ሲሰጥ ያላቸው ነው። ናም ወሩቡብያ የጌትነት ተውሂድ፣ ወልኡሉሂያ የአምላክነት ተውሂድ ታረተን አንዳንዴ ዩዝከራኒ ማዓን በአንድነት በቁርአን ላይ ይጠቀሳሉ። ዩዝከራኒ ምን ይላሉ? ይጠቀሳሉ። ማዓን ማዓን ማለት አንድነት። ፈየፍተሪቃኒ ይለያያሉ ደግሞ ፊል ማዕና በምናቸው በማዕናቸው ይለያያሉ። ወየኩኑ ይሆናል አሐዱሁማ አንደኛው ቀሲመን ሸጥር ማለት ግማሽን ይይዛል። ሌላ አኸር ለሌላኛው ክፍል ግማሹን ይዞ ቁጭ ይላል ሲጠቀሱ ማለት። ወየኩን ይሆናል አሐዱሁማ አንደኛው ቀሲመን ሌላ አኸር ለአንደኛው ሸጥር ግማሹን ክፍል ይዞ ሊጠቀስ ይችላል ክፍል። ከማ ቃለ ፊ ቀውሊሂ አላህ እንደዚህ እንዳለው ቁል ብለህ በል ያ ሙሐመድ ያ ነቢይ አላህ አዑዙ እጠበቃለሁ፣ አዑዙ እጠበቃለሁ ብረብ ናስ በሰዎች ጌታ። እዚህ ላይ ኡሉሂያም አለ ሩቡብያም አለ። እስቲ አንድ ሰው ነው መጠይቀው፣ ስጠይቃችሁ መመለስ ብቻ ነው። ሐዋ ቁል አዑዙ ቢረብ ናስ የሚለው ላይ ኡሉሂያም አለ ሩቡብያም አለ። ከፈለጋችሁ ደግሞ ልጨምርላችሁ አስማ ወሲፋትም አለ። ግን ይችን ብቻ ነገሩ እንዳይበዛባችሁ በዚች ቃል ውስጥ ሩቡብያና ኡሉሂያውን ንገሪ። ሐዋ አዑዙ የሚለው ኡሉሂያ ነው አይደል? እሺ እሺ ለምን አዑዙ የሚለውን ለምን ኡሉሂያ አልሽው? ቢረቢ ናስ የሚለውን ለምን ሩቡብያ አልሽው?
እጠበቃለሁ ያው በሰው ስላልሆነ ማለት ነው።
ኢባዳ ነው፣ አምልኮ ነው አይደል? መጠበቅ ማለት ምንድን ነው? ኢባዳ ነው አይደል? ስለዚህ እኛ የምንሰራው ተግባር ነው አይደል? ቢረቢ ናስ የሰው ጌታ መሆኑ ደግሞ የማን ተግባር ነው? የማን ስራ ነው? ሴቶች የአላህ ስራ ነው። ስለዚህ ሩቡብያና ኡሉሂያ ገብቷችኋል ማለት ነው። ማሻአላህ። አስማው ሲፋት ደግሞ አላህ Subhanahu Wa Ta'ala ረብ ያ ረብ ብለሽ ዱዓ ታደርጊያለሽ አይደል? በምን በስሞቹ አይደል? በቃ ረብ ተጠቀሰ ማለት መፍሁም። እሺ መሊክ الناس ኢላህ الناس መሊክ الناس ኢላህ الناس ስንልም እነዚህም የተጠቀሱት ሁላ ሩቡብያ ነው። መሊክ الناس የሰው ንጉስ መሆን፣ ኢላህ الناس የሰው ምን መሆኑ፣ ኢላህ አምላክ መሆኑ። እዚህ ጋር ኢላህ የምትለዋ ግን ምንድነች? ሩቡብያ ነው ኡሉሂያ? ኡሉሂያ ነው አይደል? ኢላህ መሆኑ የሚመለክ መሆኑ፣ ኢላህ الناس የሚመለክ መሆኑ፣ የሰው ልጆች አምላክ መሆኑ ማለት ነው። ትርጉሙ ግልጽ መሰለኝ። ቁል ብለህ በል አዑዙ ይህን መፈሰር ማለት ፈየኩኑ ይሆናል ማዕና الرب فيكون ይሆናል معنى الرب የረብ ትርጉሙ فيكون ይሆናል معنى الرب የረብ ትርጉሙ هو المالك ምን ማለት ነው? ማሊክ ንጉስ ባለቤት ማለት ነው። المتصرف እንደፈለገ የሚገለባብጥ في الخلق በማለት በፍጡራኖች ላይ። ويكون ይሆናል معنى الإله የኢላህ ጽንሰ ሐሳብ ትርጉም أنه المعبود እሱ ምንድነው የሚገዙት ማለት ነው። አያችሁ ምን ላይ ገባ ማለት ነው? ተውሂደል ኡሉሂያ ላይ ገባላችሁ ማለት ነው። ወየኩን ይሆናል معنى الإله የኢላህ ማዕናው ደግሞ أنه المعبود እሱ የሚገዙት ነው بحق በእውነት المستحق የሚገባው المستحق ነው የሚለው የሚገባው للعبادة ለአምልኮ وحده በሱ ብቻ። ይሄ ደግሞ ስንል ምን አረጋገጠ? ተውሂደል ኡሉሂያ። አሁንም ገና ይመጣል፣ ጠይቃቸዋለሁ ሴቶች ነቃ ነዓም። ስለዚህ ማሊክ የሚባለው ራሱ ኢላህ የሚለው እኚህ ነገሮች ሁላ ራሱ ውስጥ ታዋቂነት አስማ ወሲፋት ይኖራቸዋል። ነዓም ማሊክ ብዙ ጊዜ ባለቤት ማለት ነው። መሊክ ሲባል ደግሞ ንጉስ ማለት ነው። ግልጽ ነው። ማሊክ ሲባል ባለቤት ማለት ነው። መፍሁም
ኢላሂ ናስ የሚለው የቱ ጋር ነው? ሩቡብያ የቱ ጋር ነው? ኡሉሂያ ኢላሂ ናስ የሚለው
የትኛው ኢላሂ ናስ ማለት እኮ የሰው ልጆች አምላክ በሆነው አምላክ የሆነው ምን ስለሆነ ነው? ምን ስለሚባል ነው? ስለሚመለክ። ገብቶሻል? ስለሚመለክ ማለት ነው። ለዛ ነው እዛ ጋር ይመጣልሽ። ወታረተን ጭንቅላት ይፈልጋል ነቃ። ወታረተን አንዳንዴ ይዝከር ይጠቀሳል። አሐዱሁም አንዳቸው ሙፍራደን በተናጠል አይደል ለብቻው አኒል አኸር ከአንደኛው ተለይቶ ፈየጅተሚዓኒ በአንድነት ይሰበሰባሉ። ፈየጅተሚዓኒ ይሰበሰባሉ ፊል ማዕና በምን በማዕና ግን ይሰበሰባሉ ይላል። በተለያየ መልኩ ተጠቅሰው ከዛ በኋላ ግን ምን ይላሉ? ይሰበሰባሉ ይላል። ግልጽ ነው። ከማ ፊ ቀውል መለከይኒ ምሳሌ እንደሚሉት ሁለቱ መላእክቶች። እዚህ ጋር ነኪርና ሙንከር ያላላችሁ አንዳንድ ዑለማዎች ያው ነኪርና ሙንከር የሚለውን ስለማይቀበሉ ነው። ግልጽ ነው። ብቻ ሁለት መላእክቶች ይመጣሉ ተብሏል አይደል? ሰው ልጅ ቀብር ውስጥ ሳለ ምን ይሉታል? للميت ለሟቹ ይሉታል። في القبر በቀብር ውስጥ من ربك ማን ነው ጌታ ይሉታል። ማን ነው ጌታ ሲሉክ በውስጥ ታዋቂነት በቃ የምታመልከው ችግር የለም ሰማይና ምድር የፈጠረውን ብቻ እንዲነግራቸው። እኛም እኮ من ربك ብለን ሰውን ልጆችን ስናስተምር እኮ የምታመልከውም ጭምር ነው። በውስጥ ታዋቂነት አለ። ገብቷቸዋል መሰለኛል። ስለዚህ መላእክቶቹ ሲጠይቁት መለከይኒ للميت ለሟቹ في القبر من ربك ይሉት ومعناه من إلهك وخالقك ማለት ማን ነው አምላክክ የምታመልከው ማለት وخالقك ምንክ ፈጣሪ። ኢላሁክ ከተባለ ምንን ያስይዛል? ቆይ እንዳትናገሩ ማንም ሰው ዛሬ ስማችሁን አልያዝኩም፣ ደግሞ ስማችሁን አላፈስኩም። ሴቶች ቆይ እስቲ ኢክራም ፈድሉ፣ እሺ ኢልሃም ኢማዱዲን፣ እሺ ኢላህ ምንድነው? መን ኢላሁክ የሚለው ምንድነው?
ያ የምታመልከው
የምታመልከው ምንን ነው የሚይዘው?
ኢባዳ
ኢባዳ ነው የሚይዘው እኮ። የትኛውን ተውሂድ ነው የሚይዘው?
ኡሉሂያ
ኡሉሂያ። ወኻሊቁከ ተውሂድ ሩቡቢያ አይደል እንዴ?
ሩቡብያ
ማሻአላህ አህሰንት ባረከላሁ። ወከማ በተጨማሪ ሀዋ ባረከላሁ ፊክ አላህ ያፍታህ ለክ ጥሩ ነው የመለሰችው። ወከማ ፊ ቀውሊሂ ተዓላ አላህ እንዲህ ብሎ እንደጠቀሰው الذين أخرجوا من ديارهم بغير حق إلا أن يقولوا ربنا الله። الذين እነዚያ ሰሃቦችን ነው አይደለም የሚጠቅሰው። الذين እነዚያ ሰሃቦች ማለት أخرجوا የወጡ ናቸው። من ديارهم ከማ ከሀገራቸው የወጡ ናቸው ሰሃቦች ማለት። ስለነሱ ጀብድ ምንነት እየጠቀሰ بغير حق ያለምንም ሐቅ፣ ያለምንም ሐቅ በእውነት አይደለም የወጡት፣ ያለምንም ሐቅ በባጢል በከንቱ ኢላ አየቁሉ ረቡና አላህ ምን ስላሉ ነው? ጌታችን አላህ ብቻ ስላሉ ነው የወጡት። ይህ ማለት ፈጣሪያችን አላህ ሰማይ ምድር የፈጠረው አላህ ብቻ ስላሉ ነው። እንደዛማ ቢሉ እነሱም አይወጡም። ማን ሙሽሪኮች የሚሉ ነበር። ከሀገር ለምን ያስወጧቸዋል? ገብቷቸዋል ማዕናው። ጌታችን አላህ ብቻ ነው ስላሉ አይደለም የወጡት። ማዕናው እዚህ ጋር ምንድነው የምናመልከው አላህም ብቻ ነው ስላሉ ነው። ምክንያቱም ጌታ መሆኑንማ እነሱም ያረጋግጣሉ አይደል እንዴ? ሙሽሪኮችም አያስወጧቸውም በሱ። ግን እነሱ አላህ ندعو ربنا جل وعلا ونخاف ونتدرع في الدعاء إلا إلى الله ስላሉ ነው ያስወጧቸው። لا نشرك بالله ولا ندعو اللات والعزى ومنات ስላሉ። ስለዚህ በውስጡ አዋቂነት አለ ማለት ነው አይደል? አንዱ ተጠቅሶ በውስጡ አዋቂነት ይገባል ያላችሁ ይሄ አንዱ ይጠቀስና በውስጡ አዋቂነት ያኛው አለ ኡሉሂያ ነው።
وقوله تعالى قل أغير الله أبغي ربا قل ብለህ በል يا محمد يا نبي الله أرب أغير الله ከአላህ ውጪ أبغي ይፈልጋለሁ እንዴ እኔ ረብን ጌታ ስል የማመልከው ነው አይደል? በውስጥ ታዋቂነት የማመልከው ሲል ረብ ሲል ጌታ አይደል? ከአላህ ውጪ ጌታን እፈልጋለሁ ሲል ሰማይ ምድር የፈጠረ ማን ማለታቸው አይደለም። እማመልከው እኔ እፈልጋለሁ እንዴ? ያስፈልገኛል እንዴ? አያስፈልገኝም። ወቀውሉሁ ማለቱ አላህ إن الذين قالوا ربنا الله ثم استقاموا እነዛ ጌታችን አላህ ነው ያሉ ثم استقاموا ከዚያም ቀጥ ያሉ። ይህም እንግዲህ ጌታችን አላህ ያሉ ሲባል ምንድነው? አምልኮንም የሚገባው ለሱ ነው ተጨምር ነው። ፈሩቡቢያ የጌትነት ተውሂድ እዚህ ላይ في هذه الآية هي الإلهية ምን ማለት ነው? አምላክነት ማለት። እነዚያ ጌታችን አላህ ነው፣ እነዛ ጌታችን ወይም አምላካችን ማለት ነው ትርጉሙ አይደል? የምናመልከው አላህ ነው ያሉ ከዛ ቀጥ ያሉ። ግልጽ ነው ሴቶች። ወለዚ ያ ዳዓት ኢለይሂ الرسل ሩሱሎች የተጣሩበት من النوعين ከሁለቱ አይነቶች ውስጥ هو توحيد الألوهية የትኛው ተውሂድ الألوهية ነው ጥሪ ያደረጉት ዋናው ማለት ነው። ተውሂድ الألوهية ካረጋገጠ ሰውየው ተውሂድ الرububiyya ችግር ነገር የለም። ደግሞ እንዲህ አይነት ችግር ያለበትም ሰው በዚች ምድር ላይ የተገኘውም ውስን ነው። ኢላ መን ሸዝ ሸዝ የሆነ ደግሞ ሻዝ የሆነ ደግሞ መን ሸዘ ሸዘ ፊናር ነው። ግልጽ ነው። የተገነጠለው ላይ ማለት ነው። ግልጽ ነው። ምሳሌ እስቲ የአላህን ጌትነት እሱም ማለት ነው ልቡ እያወቀው ካስተባበሉት ውስጥ ማን ፊርዓውን አይደል? አና ረቡኩም አዕላ አለ ማለት ነው። ግልጽ ነው። እኔ አልቀበልም አለ በቃ ረብ እንደዚህ ናዲር ነው። እነሱንም ምንድን ነው ያለው አላህ Subhanahu Wa Ta'ala አስተባበሉ። ያስተባበሉት ግን ነፍሳቸው ምን ያለችበትን የቂን ያለችበትን ያረጋገጠች ነው። ስለዚህ ሊአነ ተውሂድ ሩቡቢያ አምላክ ምክንያቱም ተውሂድ ሩቡቢያ የሚባለው ዩቂሩ ቢሂ በሱ ያረጋግጣሉ ጅምሁር ኡመም ሁሉም ኡመሞች ኡመም ማለት ምን ማለት ነው? ህዝቦች ኡማዎች የሚያረጋግጡት ነው። ወለም ዩንኪሩሁ አላስተባበሉትም፣ ወለም ዩንኪሩሁ አላስተባበሉትም ኢላ ሸዋዝ ምን ይሆኑ እንጂ
የተገነጠለ
ምንድነው የሚባለው? አፈንጋጮች የተገነጠሉትን አፈንጋጮች ነው። ሚነል ኸሊቃ ነው የሚላችሁ ከፍጥረታት አይደል? ከፍጥረታት ለየት ያሉ እንጂ የሉም ይሄንን ያስተባበሉ። አንከሩሁ እነሱም አስተባበሉት ፊ ዛሂር ፈቀጥ ያስተባበሉት በምንድን ነው? በዛሂር ነው ማለት በዛሂር በምላሳቸው እንጂ ልባቸው ግን ምን አላለችም። ለምን አንድ ሰው ጌታ አምላክ የለም የፈጠረ ማን ከተባለ ወይ ራሱ ፈጣሪ መሆን አለበት፣ ሌላ ወይም ያስገኘው አካል መሆን አለበት አይደል? ከራሱ ጋር ነው የሚጋጨው። ገባችሁ? አንድ ሰው የአላህን ጌትነት አስተባበለ። ሁለት አማራጭ ነው የሚኖረው። ወይ ራሱ ነው ራሱ ያስገኘው ወይም ደግሞ ሌላ ያስገኘው ነገር አለ። ሌላ ያስገኘኝ አካል አለ ካለ መልሱ ማን ነው? እሱ አላህ ነው። Is equal to አላህ ነው። አንድ አምላክ ያስገኘኝ የሆነ ያስገኘኝ አካል አለ ካለ ታዲያ እሱን ነው ያልነው አላህ እኮ ነው መልሷል። ልቡ ያስረጋገጠውን እንጂ ማንም ሰው የለም። ወሊቅራር አሁን ወደ ዋናው ቁም ነገር ስንገባ ይላል። ወሊቅራር ቁም ነገር ብላችሁ ነው ጽፉ። ወሊቅራር ማረጋገጥ ቢሂ በሱ በማ በተውሂደን ሩቡብያ ወህደሁ ለብቻው ላ የክፊ አይበቃም። ተውሂድ ሩቡብያን ብቻ ማረጋገጥ ላ የክፊ ምን አይልም አይበቃም፣ አይበቃም። ተውሂድ ሩቡብያን ብቻ ማረጋገጥ ላ የክፊ አይበቃም። ፈቀድ አቀረ ቢህ ኢብሊስ፣ እንደዛማ ከተባለ በተውሂድ ሩቡብያማ ኢብሊስን ምን ብሏል? አረጋግጧል። እንዴት? ቃለ ረቢ ቢማ አግወይተኒ ብሏል። እሱ በምላስ ብቻ ከሆነ ቃለ ብሎ አለ ረቢ ምኔ ጌታዬ ቢማ አግወይተኒ እኔን እኮ መንገድ ባሳትከኝ ይሆንብኛል። አግወይተኒ ወደ አላህ አለ። እንደዚያው ምሳሌ ያጠመመኝ አላህ ነው የሚለውም የማንን ሱና ነው ሀይ ያደረገው? የኢብሊስን አይደል? አሁን አንዳንዱ በቃ አላህ ነው በቃ ይላል። መጥፎ ነገር ሰርቶ ወደ አላህ ለምን እንዳለ በቃ አላህ ቀድሮብኝ ነው ስል ይሄ የማንን ኢብሊስ ነው? የማንን ሱና ነው ያደረገው? የኢብሊስ ሱና ነው። እሱ በሰርቶ ስራ ምን አለ? ቢማ አግወይተኒ ባጠመምከኝ ይሆንብኛል አላያል። እሱም አረጋግጧል ረብ መሆኑን አላህ። ወአቀረ ቢሂ المشركون። ሌላኛው ደግሞ ተውሂድ ሩቡብያ ማለት ሙሽሪኮችም ያረጋግጡ الذين እነዚያ ቡዒሰ ፊህም ረሱል ሰለላሁ ዐለይሂ ወሰለም ነብዩ ወደ እነሱ የተላኩባቸው ከማ ደለት على ذلك الآيات البينات ግልጽ የሆኑ መረጃዎች እንደሚያመላክቱት ይላል። የቱ ጋር? ከማ ቃለ ተዓላ አላህ እንዳለው ولئن سألتهم من خلقهم ليقولن الله። ብትጠይቃቸው ማን የፈጠራችሁ ትላቸው ብለው ይላል አላህ ነው ይለዋል። فمن أقر بتوحيد الربوبية توحيد الربوبية ያረጋገጠ ሰው فقط ብቻ ብቻ ለም يكن مسلما ሙስሊም መሆን አይችልም። እሱም ብቻ ያረጋገጠ ولم يحرم دمه ደሙም ሐራም አይደለም ولا ماله ገንዘቡ حتى يقر بتوحيد الألوهية توحيد الألوهية እስኪያረጋግጥ فلا يعبد إلا الله አላህን ብቻ እስኪገዛ ድረስ። ቀጥለው።
እዚህ ጋር ኢብሊስ ተውሂድ ሩቡቢያ ተቀብሏል ብለን ላይ ደግሞ إني أخاف الله رب العالمين
አዎ እንደውም ብሏል ረብ أخاف رب العالمين።
እኮ መፍራት ደግሞ ኡሉሂያ ደግሞ
ይሄ ከምንድን ነው? ኺያና እውነት ሙስተልዚም ነው። ይሄ እውነት ያለው አላህን ቢፈራ ኖሮ ግልጽ አለ ተፈዓለው እዛ ምንድን ነው إني أخاف الله رب العالمين ያላቸው መቼ ነው? የበድር ጦርነት ጊዜ አይደል? إني جار لكم አላቸው አይደል? እኔ ለእናንተ ናሲር ነኝ አለ። ግልጽ ነው። ከዛም በኋላ ግን ምን አለ? መላእክቶቹን ሲያይ ሰውን አይደለም መላእክቶችን ሲያይ የሚዋጉት ሰው ብቻ አይደለም፣ በድር ጦርነት መላእክቶችም ራሱ ጥምጣም ገጭ አድርገው የሚዋጉ መላእክቶች አሉ። አስረው ሲያይ ምን አለ? إني أرى ما لا ترون إني أخاف الله رب العالمين፣ እግሬ አውጪኝ ሩጫ። ግልጽ ነው። እግሬ አውጪኝ ሩጫ ወደኋላ። ግልጽ ነው። በዛ ጊዜ ተፍረከረኩ ማለት ነው። ግልጽ ነው።
ومثل الشيطان ምናምን ومثل الشيطان إذ قال للإنسان اكفر
መፍሁም فلما كفر قال إني بريء منكم إني أخاف الله رب العالمين። እንደዚህ እሱ ብዙ ማለት እንዲህ ይላል።
መች ነው?
የሸይጣን ምሳሌው እንደዚህ እንደሚል ነው። ግልጽ ነው። በቃ የሆነ ነገር ያሰራና በቃ እኔ የለውም ይላል። ለምንድን ነው? الشيطان አላህ إن الله لا يخلف الميعاد ነው። ሸይጣንስ أنا أخلف الميعاد ነው። በቃ ግልጽ ነው። የሸይጣን وعد የሚሞላ አይደለም። إن الشيطان يخلف الميعاد إن الله لا يخلف الميعاد። ግልጽ ነው። ልዩነቱ ወዕዱ ላይ የሚገባ ቃል ኻኢን ሸዋጅ። وبهذا በዚህም እንግዲህ የተበየን ግልጽ ይሆንልናል ቡጥላን ውድቅ መሆኑ ما يزعمه እነዛ የሚጠረጥሩት እነማ ዑለማውል ከላም እነዛ ፈላስፋ የሆኑ ዑለማዎች፣ ዑለማውል ከላም ማለት ፈላስፋ የሆኑ ዑለማዎች ማለት ዝም ብለው ከቁርአንና ከሐዲስ ውጪ የሚናገሩ ዑለማውል ከላም ይባላል። ፈላስፋ የሆኑ ዑለማ ወሱፊያ የምን የሱፊያ ዑለማዎች ምን ይላሉ? አነ ተውሂድ ሱፊያ ስንል እንግዲህ ያው ሱፊየቱን አስርያ ማንሽ ተብሊግ እንዲሁም ደግሞ ኢኽዋን ሊገባ ይችላል። ግልጽ ሱፊየቱን አስርያ ይላታል ተብሊግንማ ሼክ አልባኒ። አነ ተውሂድ ተውሂድ እኮ ይላል አልመጥሉብ አነ ተውሂድ ይላሉ። ተውሂድ እኮ እነሱ ጋር እነሱ የሚሉትን ነው። እሺ አነ ተውሂድ ተውሂድ እኮ አልመጥሉብ ያ የሚፈለገው ሚን አልኢባድ ከባሪያዎች የሚፈለገው ተውሂድ هو الإقرار ምን ማድረግ ማረጋገጥ ነው። بأن الله አላህ እኮ هو الخالق ምን መሆኑ ፈጣሪ መሆኑ፣ المدبر ነገራቶችን አስተናባሪ መሆኑ። ومن أقر بذلك አሉ። እስቲ አዳምጧቸው። ومن أقر بذلك አሉ በዚህ ያረጋገጠ ሰው አሉ صار عندهم مسلما እነሱ ዘንድ ምንድነው ሙስሊም ነው። ولهذا በቃ እነሱ ጋር አንተ ተውሂድ ሩቡቢያ ሙስሊም ነህ፣ በቃ አላህ ኻሊቅ ነው፣ ራዚቅ ነው፣ ሰታር العيوب ነው እያልክ በቃ ቁጭ በል። ሌላ አምልኮ ለሌላ ብስጠት ችግር የለውም። ولهذا ለዚህም ሲባል يعرفون التوحيد ተውሂድን define ያደርጋሉ። يعرفون ማለት ተውሂድን define ያደርጋሉ፣ ይገልጹታል። في الكتب በኪታባቸው ውስጥ التي ألفوها በጻፏት ውስጥ في العقائد በአቂዳ ዙሪያ የጻፉት ኪታብ አላቸው። አቂዳ ብሎ ምናምን ውቅ አድርጎ ምናምን የአቂዳ ኪታብ ብሎ ምናምን ግዳም እንግዲህ የሆነ ኪታብ ሊያሳይ ይችላል። ግልጽ ነው። አህባሽም ምንም ምንም አንተ ኧረ አቂዳ ምናምን ብለህ ገለጽ እያደረክ ምናምን ስታይ ከተውሂድ ሩቡብያና ከሽርክ የዘለለ የለውም። ተውሂድ ብሎ የሚያመጣል ሽርክ ነው። የአላህን Subhanahu Wa Ta'ala ስምና ባህሪ ምን ማለት ማጣመም፣ አላሁ መውጁዱን ቢላ መካን ገልጸታል። የተውሂድ ኪታብ ተብሎ እኮ ነው። ግልጽ ነው። ማስተባበል ነው እነሱ ጋር ተውሂድ ማለት። አለፉሃ ቢል አቃኢድ ቢማ የንጠቢቅ እኔ አጃኢብ ነው ያልኩት ወላሂ። ማለት የአህባሽ ኪታብ የተብሊግ ምናምን አይቻለሁ። በጣም አጃኢብ ነው የምትለው ስታየው ማለት ነው። እነዚህ ኪታቦቻቸው ቢማ የንጠቢቁ አላ ተውሂድ ሩቡብያ ተውሂድ የሚሉት ምንድነው? ፊል አቃኢድ ባቂዳ ቢማ የንጠቢቅ በቃ የሚንተራስን ርዕስ ነው የሚይዙት። አላ ተውሂድ ሩቡብያ ተውሂድ ሩቡብያ ብቻ ፈቀድ ግልጽ ነው። እሱን ተንተርሶ የሚመጣ ቢማ የንጠቢቅ ማለት ከሱ ጋር ግንኙነት ያለው ርዕስ ብቻ ነው የሚያመጡት። حيث يقولون ብለው ይላሉ በሚሉ ጊዜ መሰለን التوحيد ይላሉ፣ ተውሂድ ይላሉ እነሱ هو الإقرار እሱ ምን ማለት ነው? ማረጋገጥ ነው። بوجود الله አላህ ምን መሆኑ በመገኘቱ ማረጋገጥ ነው። وأنه الخالق አላህ ማለት ፈጣሪ ነው ይላል። الرازق ሲሳይ ሰጪ ነው። ኢላ አኺሪ የመሳሰሉትን። ثم يريدون ከዚያ ያመጣሉ أدلة التوحيد الربوبية የተውሂድ ሩቡብያን መረጃ ያመጣሉ። ثم يريدون ያመጣሉ ነው أدلة توحيد الربوبية ያመጣሉ። ግልጽ ነው። ተውሂድ ብለው አምጥተው ሲያበቁ በቃ የተውሂድ ሩቡብያን ይደረድሩላል። በቃ አለቀ። እነሱ ጋር አለቀ፣ የለም። قال شيخ الإسلام ابن تيمية رحمه الله ይህንን በተመለከተ ምን ይላል? فإن عامة እኮ አብዛኞቹ المتكلمين እነዛ ሙተከሊሞች ፈላስፎች الذين ሙተከሊም ከተባለ ብዙ ጊዜ ከቁርአንና ከሐዲስ ርቀው የሚራመዱ አካሎች ናቸው። المتكلمين الذين እነዚያ يقرون التوحيد ተውሂድን የሚያረጋግጡ አካሎች በምን في كتب الكلام ከላም ኪታቦች ውስጥ والنظر በቃ ጥናት ፍልስፍና ምናምን እያሉ ማለት ነው። Search ምናምን በቃ ጥናት ምናምን እያሉ የተለያዩ የለም የሚያደርጉ ኪታቦች ላይ ያረጋግጣሉ። የትኛውን يقررون التوحيد في كتب الكلام والنظر غايتهم ምናቸው target ኣቸው ድካቸው target ኣቸው ድካቸው ተውሂድን ሲሉ أن يجعلوا ሊያደርጉ ነው ተውሂድን ثلاثة أنواع ስንት አይነት ሰጥተው? ሶስት አይነት። አዳምጡ አዳምጡ። ሶስቱ ተውሂድ ስትባይ ወዲያውኑ ሩቡቢያ፣ ኡሉሂያ፣ አስማ ወሲፋት እንዳይመስላችሁ። እነሱም በሶስት ነው የሚከፍሉት። ተውሂድ ብለው ይሄ ፍልስፍና ኪታቦች ምናምን የተለያየ ሶስት ያመጡና ሶስት ተውሂድን በሶስት የጠቅሰው መስለው የሚያመጡት አለ። ምንድነው እሱ? فيقولون ይላሉ هو واحد في ذاته አላህ በዛቱ አንድ ነው ይለዋል። لا قسيم له ለሱ ክፋይ የለውም። هو واحد في ذاته ዛት ማለት ነው በአካሉ አይደል እንዴ? አላህ በዛቱ አንድ ነው አይከፈልም። لا قسيم له ግልጽ ነው። ክፋይ የለውም ይለዋል አላህ። ሌላ መሆን አይችልም፣ እሱ ነው በቃ አላህ አይከፈልም፣ በዛቱ አንድ ነው ይለዋል። وواحد አንድ ነው ይለዋል። في صفاته በምኑ በሲፋው በባህሪው لا شبيه له ለሱ ሸቢህ የለውም ይለዋል። وواحد አንድ ነው ይለዋል። في أفعاله በምኑ በተግባራቶቹ በስራዎቹ لا شريك له ምን የለውም አጋር የለውም። ተውሂድ ሩቡቢያ ሳይሆን ኡሉሂያ የታለ?
أفعال
ተውሂድ ኡሉሂያ የታለ?
لا شريك له في أفعال
في أفعاله እኮ ነው ያልሽው። في أفعاله ድሮንስ ተውሂድ ሩቡቢያ አይደለም።
ነው።
ኢልሃም ያው የቴቱን እንደሚይዝ ልንገራችሁ። هو واحد في ذاته لا قسيم له ምንም ያው የትኛው እንደሚመደበውም ያው ግራ ሊያጋባም ይችላል። ግልጽ ግን አላህ መኖሩ ማረጋገጥ ያው ተውሂድ ሩቡቢያ ውስጥ ሊመደብ ይችላል። وواحد في صفاته لا شبيه له ትንሽ አቅረብ ነው ወደ አስማው ወሲፋት ሳይሆን ወሲፋት ውስጥ አይደል ሲፋ ላይ ይመለከታል። وواحد في أفعاله አላህ በተግባሩ አንድ ነው ስንል የሰራው ነገር መፍጠሩ ማድረጉ ምኑ ምኑ ይሄ የአላህ ስራ ነው አይደል? በማድረጉ لا شريك له ለሱ አጋር የለውም ስንል ይሄንን በማድረግ የትኛው ሰማይ ምድር እኚህ ነገር በማድረግ አጋር የለውም ማለት ነው። የት አለ ኡሉሂያ ተጠቅሷል? ተጠቅሷል? ሁላችሁም ገብቷችኋል ግን አዎ ማሻአላህ ወላሂ እንደዚህ ሲገባችሁ ደስ ነው የሚለኝ። ይጨንቀኛል ተማሪ ካልገባ ወላሂ ሳይገባችሁ ወደ ቤት እንዳትሄዱ። የተራመዳችሁት እርምጃ ሁላ መስዋዕትነት ስለሚሆን ምንም ሳትይዙ እንዳትሄዱ። አሁን ይሄ ምንም ኡሉሂያ የሚባል ነገር የለውም። ወአሽሐሩ الأنواع ደግሞ የሚታወቀው እነሱም እኚህ በሶስት የሚከፍሉት ሁሉም ነው ማለት አንችልም። ከነዚህ ሁሉ አሽሐር የሆነው የሚታወቀው الأنواع الثلاثة እንደውም ወሳሪ ስንተኛው ሶስት እችም ሶስት ሆና እችም ሶስት ሆና በጣም ግን አሽሃር የሚታወቀው በጣም የሚለፍፉለት የትኛው ነው? ሶስተኛው ነው። አላህ ይሄንን አደረገ ይሄንን አደረገ የሚለውን ግን ይወራል። አሽሃር ማለት የታወቀው الأنواع الثلاثة ከሶስቱ አይነት እንደውም ወሳሪ ሶስተኛው ወሱ ተውሂዱል አፍዓል ተውሂዱል አፍዓል ነው። ተውሂዱል አፍዓል ማለት አላህ በስራው ንገሩኛ ብቸኛ ነው ብሎ ማረጋገጥ ገብቷችኋል? ሰማይን የፈጠረው እሱ ብቻውን ነው። ምድር የፈጠረው እሱ ብቻ ነው። ግልጽ ነው። የሚረዝቀው እሱ ብቻ ነው። ይሄ ሁላ የአላህ ስራ ነው። وهو እሱ أن خالق العالم ዓለምን የፈጠረው واحد ስንት ነው? አንድ ይላሉ። وهم እነሱ እኮ يحتجون መረጃ ያቀርባሉ على ذلك በዚህ ላይ بما يذكرونه ከሚያወሱት من دلالات تمانع ነው የሚላችሁ من دلالة ከሚያመላክተው ተማኑዕ ማለት ምን ማለት ነው?
ያው ራስ በራሱ ሊጠራመስ የሚችል ደሊልን ያመጣሉ። ደፍዕ ኩሉ ሚንሁ መላአኸር ማለት ነው። ተማኑ አዎ ሊጣጣም በማይችል ሁኔታ ማለት ነው ያለን ያመጣሉ። እንዴት ነው የሚያመጡት? በቃ እኛ ፈጣሪ ካልሆን እሱ ምናችን ነው? ፈጣሪያችን ነው። ወይ መፍጠር አለብን ወይ ተፈጠርን ነው ምናምን እያሉ ይሄ አይነት መረጃ ነው የሚያቀርቡት። ተማኑ وهم يحتجون على ذلك بما يذكرونه من دلالة ከሚያመላክቱ التمانع ማለት ያው ራስ በራሱ ሊጠራመስ ወይም ሊፋለስ የሚችል እንደሚያ ወغير ያለሉ ويظنون ይገምታሉ፣ ይጠረጥራሉ أن هذا እነሆ ይህ هو توحيد المطلوب የሚፈለገው ተውሂድ ይሄ ነው ይላሉ። ተውሂድ ሩቡቢያ ማለት ነው። وأن هذا እነሆ እሱ هو معنى قولنا የማለታችን ማዕና ነው፣ ጽንሰ ሐሳብ ነው። ምን ማለታችን? ላ ኢላሃ ኢላላህ የማለታችን ማዕና ነው፣ ጽንሰ ሐሳብ ነው ይላል። እንደውም የባሰበትማ ሐታ የጅዓሉ እስኪያደርጉ ድረስ በደንብ ነው ይገው ነው። ማዕና الኡሉሂያ የኡሉሂያ ማዕና ማለት እነሱ ጋር አልቁድራ መቻል ነው። አለል እኽቲራዕ ምን በማለት ነው? መፍጠር፣ ኢብቲዳዕ አንድ ነገር ካልነበረበት ማስገኘት እኽቲራዕ ይባላል። እኽቲራዕ ምን ማለት ነው? ኢብቲዳዕ አንድ ነገር ካልነበረበት ማስገኘት። በቃ አንድ አምላክ ማምለክ አምልኮት ማለት አንድን ነገር በቃ ካልነበረበት ማስገኘት ነው፣ መቻል ነው ብለው ይዘጉታል። ተውሂድ ማለት በቃ ይሄ ነው እነሱ። ወማዕሉም እንደሚታወቀው እነ المشركين እነዛ እኮ ሙሽሪኮች من العرب ከአረብ የሆኑት الذين بعث إليهم محمد صلى الله عليه وسلم ነብዩ የተላኩባቸው የሆኑት አወለን መጀመሪያ ለም يكونوا يخالفون في هذا በዚህ ጉዳይ ላይ የሚቃረኑ አይደሉም አይደል? በተውሂድ ሩቡቢያ ላይ ተቃርኖ የላቸውም። በል ካኑ يقرون እንደውም ምን የሚሉ ናቸው? የሚያረጋግጡ ናቸው። بأن الله خالق الله ፈጣሪ መሆኑ كل شيء حتى إنهم እነሱ እስኪሆኑ ድረስ كانوا يقرون بالقدر أيضا በድጋሚ እንደውም በቀደር ዙሪያ ላይ ምን ይላሉ? ያረጋግጣሉ። በቃ ቀደር የሚባል ነገር አለ ነው የሚሉት። ወሁም እነሱ እኮ ማሃዛ ከዚህ ጋር ይሄንንም ከማረጋገጣቸው ጋር ተውሂድ ሩቡቢያንና ቀደርን ከማረጋገጣቸው ጋር ሙሽሪኩነ ምንድናቸው? ሙሽሪኮች ናቸው። ምክንያቱም ተውሂድ ሩቡቢያን ብቻ ማረጋገጥ ሰላህ የሚያወጣ አይደለም። ይሄ አይደለም ግቡ። የተውሂድ ግብ ይሄ አይደለም። هذا كلام الشيخ رحمه الله ይህ እንግዲህ የሸኹል እስላም ኢብኑ ተይሚያ ንግግር ነው። وهو واضح ይህ ግልጽ ነው። ሲረድ መልስም የሆነ ነገር ተጠቅሷል። على من اعتقد ምን ባለ ሰው ላይ ባሰበ ሰው ላይ ባመነ ሰው ላይ أن التوحيد المطلوب የሚፈለገው ተውሂድ من الخلق ከፍጥረታት والإقرار እሱ በቃ ማረጋገጥ ነው። بتوحيد الربوبية ምንን ማረጋገጥ ነው? ተውሂድ الربوبية በቃ አላህ ኻሊቃችን ነው ራዚቃችን ነው ካለን በቂ ነው። እኛ አብሬት እያልከ ብንሄድ ምንም ችግር የለውም። ዋናው ሰማይ ምድር የፈጠረው አላህ መሆኑን ካረጋገጥን ሌላ ቦታ ሄደን አምልኮ ብንፈጽም የተለያየ ለአላህ የሚገቡ አምልኮችን ለሌላ ብንሰጥ ችግር የለውም። በቃ ዋናው እኛ በቃ ይሄንን ነገሮች አድራጊ ነው። እንደውም አብሬትዬንም የፈጠረው አላህ ነው ይላል። ግልጽ አብሬትዬ ማን የፈጠራቸው ብትል፣ አልከስዬ ማን የፈጠረው፣ ኑር ሁሴን ማን የፈጠራቸው ብትል ምን ይላል? አላህ ነው ይላል። እና ታዲያ ምን አፈላ ትተኩን እንጂ ተውሂድ ሩቡብያውን አረጋግጠህ ስታበቃ አምልኮ ለእሳቸው ትሰጣለህ። ንጥር እንደነሱ ግን ያንን ሊል ይችላል። ወዩአይዱ ሀዛ ቀውሉሁ ተዓላ ይህንን የሚያጠናክር እንግዲህ አላህ ስብሓነሁ ወተዓላ ንግግር ይላል ወለቀድ በአስና ፊ ኩል ኡመትን ረሱላ አን ዕቡዱ ላህ ወጅተኒቡ ጣጉት ፈረሱል ለም የቁሉ ሊኡመሚህም መልእክተኞች ለህዝቦቻቸው አላሉም አቂሩ አነ ላህ ሁወል ኻሊቅ አረጋግጦ አላህ ፈጣሪ መሆኑን አላሉም። ሊአነሁም ምክንያቱም ሙቂሩነ ቢሃዛ ህዝቦቻቸው የሚሆኑ በዚህ ያረጋገጡ ናቸው። ወኢነማ ቃሉ ለሁም ለህዝቦቻቸው እኮ ያሉት ምንድነው? اعبدوا الله ወጅተኒቡ ጣጉት ነው ያሉት አይደል? ይኸው እዚህ ጋር ታያለህ። አን اعبدوا الله ሁሉም ተልከው ምንድነው ያሉት? አን اعبدوا الله ወጅተኒቡ ጣጉት። በቃ ለምን ኻሊቅ ነው እበሉ አለ፣ ራዚቅ ነው አለ። وقال شيخ الإسلام ابن تيمية شيخ الإسلام ابن تيمية ደግሞ ብሎ ይላል አይደን በድጋሚ التوحيد ተውሂድ ማለት الذي جاءت به الرسل ሩሱሎች የመጡበት ተውሂድ ማለት إنما يتضمن እሱ በውስጡ ያካተተ ነው إثبات الإلهية አምላክነትን ያጸደቀው لله وحده ለብቸኛው አምላክ ለአላህ እንዴት بأن يشهد በመመስከር ነዋ አላ ኢላሃ ኢላላህ ከአላህ በስተቀር አምላክ እንደሌለ ላ ዩዕበድ ኢላ ኢያህ አይገዙትም ማን እንጂ አላህ ኢላ አን ቃለ እንዲህ እስከሚለው ንግግሩ ቀጠለ። ወለይሰ አልሙራድ የተፈለገው እኮ አይደለም ቢተውሂድ ተውሂድ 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 ሲባል ሙጀረድ ተውሂድ ሩቡብያ አይደለም። በተናጠል ተውሂድ ሩቡብያ ብቻ አይደለም። ሙጀረድ በተናጠል ወሁወ እሱ ተውሂድ ሩቡብያ ማለት እኮ ተውሂድ ሩቡብያ እኮ ማለት define ላደርግልሽ اعتقاد ማሰብ ነው። أن الله وحده خلق العالم ዓለምን በአጠቃላይ የፈጠረው አላህ ነው ብሎ ማሰብ ነው። كما يظن ذلك አዎ እንደሚጠረጥሩት እንደሚያስቡት من يظنه የሚጠረጥሩት من أهل الكلام والتصوف እነዛ የሱፊያ መንገድ ተከታዮች እንዲሁም የፍልስፍና ባለቤቶች ويظن هؤلاء እነሱ እንደሚጠረጥሩት أنهم ነው እኮ እነሱ إذا أثبتوا ذلك ይህንን ካረጋገጡ በቃ አላህ ዓለምን ያስገኘ ነው የዓለም ሁላ ፈጣሪ ነው የሚለውን ካረጋገጡ إذا أثبتوا ذلك بالدليل በመረጃ فقد أثبتوا በቃ እነሱ ጋር አጸደቁ ማለት ነው። እንደነሱ አባባል አጸደቁ ማለት ነው። ምንን غاية التوحيد ድካ የደረሰውን ተውሂድ እንዳረጋገጡ አድርገው ነው የሚያስቡት። አልቀረባቸውም። ግልጽ ነው አለ። ይህንን ሲያረጋግጡ በቃ የተውሂድን ጋያ target የሆነውን ድካ የደረሰውን እንዳረጋገጡ ነው የሚያስቡት። ዋናው ምነው እኮ እነሱ إذا شهدوا ከመሰከሩ هذا ይህንን በቃ እኛ ዓለምን የፈጠሩ አላህ ነው ካልነበረበት ያስገኘው ይህንን universe እሱ ነው ብለው ካረጋገጡ هذا وفن وأنهم إذا شهدوا አይደል የመሰከሩ እንደሆነ ወፈኑ فيه ፈኑ ማለት
ፈትሐ
ወፈ ወላ ወፈ ወፈነወ ወፈነወ
ወፈነዋ
ወፈነዋ እሺ በቃ ወፈነዋ እሺ በቃ
ነው እኮ ፈትሐ
ወፈነዋ ነው የሚለው ወፈነዋ ዋዋ ግን የምትነበብ አይመስለኝም። ማለት ፋሪቃ ነች። ፋሪቃ ማለት እ
አሊፍ አለበት። አሊፍ አለበት።
አይቼዋለሁ እኮ አሊፉ ፋሪቃ ነው እያልኩ ነው። ለይማ ጀምዕ መሆኑን የሚያመላክተው ነው ዋው ብዬ ነው የማስበው።
ወፈኑ ስንል ምን ማለት ነው? ፈነ ማለት በአንድ ነገር ላይ በቃ ራሱን ያ ነገር ሁሉንም ነገር ያወቀ ከቡረ ተፈኑኑሁም ፊ ማለት ወይም ደግሞ ተዒቡ ማለት ነው። በዛ ውስጥ ያደክሙ እንደሆነ ወፈናው እሺ ወፈነዋ እንደናንተ ያላችሁ ችግር የለም አብሽር እንታረጋለን። ወፈኑ ወይም ደግሞ ወፈነዋ ፊ በዛ ውስጥ ምን ካሉ በቃ ከደከሙ ያን ነገር የፈነነ ተፈኑን ታውቃላችሁ። አንድ ነገር ሁሉ ነገር ማወቅ ማለት ነው። ፈቀድ ፈነዋ ወይም ፈቀድ ፈኑ በቃ ያወቁ የደከሙ ነው የሚመስላቸው። ፊ ጋየት ተውሂድ በተውሂድ ጋያ ላይ በተውሂድ ምን ላይ ጋያ ላይ የደከሙ ፈነዋ ማለት ወይም ፈኑ ማለት ምን ማለት ነው? የደከሙ ተዒቡ ማለት ነው። ወይም ደግሞ ከሱረ ተፈኑኑሁም ፊ በዛ ውስጥ በቃ እውቀት በጣም ብዙ የያዙ ይመስላቸዋል። ፈኢነ ረጁል አንድ ሰው ለው አቀረ ቢያረጋግጥ ቢማ የስተሒቁሁ ረብ ጌታ የሚገባውን አላህ ተዓላ የበላይ ነው ሚን ሲፋት ለሱ የሚገቡ ምኖችን ባህሪያቶችን ወነዘሀሁ ያጠራው እንደሆነ አን ኩል ማ ዩነዛህ አንሁ ከሱ መጥራት የሚገባው ዩነዛህ ማለት መጥራት የሚገባበትን ካጠራው ወአቀረ ካረጋገጠ ቢአነው ነው እኮ እሱ አላህ ወህደሁ ብቻው ነው ኻሊቁ ኩል ሸይ የሁሉም ነገር ፈጣሪ መሆኑ ለም የኩን ሙወሒደን እሱ ምን አይደለም ለም የኩን አይሆንም ሙወሒደን ምን አይሆንም ሙወሒድ አይሆንም። ለምን የአላህ ስሞችን አጸደቀ የእንዲሁም ይሄ ለሱ አይገባም ብሎ የማይገቡ ሲፋቶችንም አራቀ። አላህ ዓለምን የፈጠረ ነው አለ። ይሄ ሰውዬ ሙወሒድ አይባልም። ለምን? ሐታ የሽሀድ ሲመሰክር አላ ኢላሃ ኢላላህ ወሕዳ አይደል ፈዩቂሩ እስቲያረጋግጥ ቢአነ አላህ አላህ እኮ ወሕደሁ ምንድነው ብቸኛ ሁወ ኢላህ ምንድነው አምላክ ነው ሊመለክ የሚገባው አልሙስተሂቅ ምን የሚለው የሚገባው ለኢባዳ አምልኮ ለሱ ብቻ ነው የሚለው ማረጋገጥ አለበት። ለምን አስማው ሲፋትን አረጋገጠው ሩቡቢያን አረጋገጠው ኡሉሂያን ቤቱ ምንም ትርጉም የለው። ወየልተዚሙ ቢዒባደቲላሂ ወሕደ ላ ሸሪከ ለህ ወየልተዚም አጥብቆ እስኪይዝ ድረስ ቢዒባደቲላህ አላህን በማምለክ ወሕደው እሱን ብቻ ላ ሸሪከ ለህ ለሱ ብቻ ላ ሸሪከ ለህ ለሱ አጋር የለውም የሚለው አጥብቆ እስኪይዝ ድረስ ሙወሒድ ነው ብለን መመስከር አንችልም።